ሃሌሉያ። አሜን። አሜን። ሃሌሉያ። ሃሌሉያ። አሜን። ሃሌሉያ።
እንደ ዋዛ ታይቶ ሊተው አይቻልም፣ አያስቀምጥ አርፎ። ውስጥ ተቀመጠ ምሕረቱን በገፋ ይገዘዋል ቀን ውለታ። ጉባኤ መጣሁ ሕዝቡ ባለበት እያሰብኩት ያደረገውን ስራ አምልኮ ይሰዋ ከጉባኤው ጋራ። የገባው የተደረገለት እያወሳው ውለታ ያለበት ይነሳና ጸጉሩን ከፍ ያድርገው። ምሕረቱና ፍቅሩ እስከ ዘላለም ነው። ምሕረቱና ፍቅሩ እስከ ዘላለም ነው። እስከ ዘላለም ነው። ምሕረቱና ፍቅሩ እስከ ዘላለም ነው። ሃሌሉያ። አሜን።
ምስጋና እሰዋለሁ። ተመስገን፣ ተመስገን፣ ተመስገን እላለሁ። ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምስጋና እሰጣለሁ። ምን እላለሁ? ምስጋና ለእርሱ እሰጣለሁ። ምን እላለሁ? ምስጋና አበዛለሁ።
ክብር ለጌታ ለኢየሱስ ክርስቶስ ይሁን። ውድ አባቴ ብሩካን፣ በጌታ በኢየሱስ ክርስቶስ ስም ፕሮግራማችን እንጀምራለን። እንግዲህ በየትኛውም ዓለም ሁኔታ ያላችሁ፣ በየትኛውም ደግሞ የሰዓት አቆጣጠር ያላችሁ ቅዱሳን እህት ወንድሞቼ፣ በያላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ እያልኩኝ፣ እንግዲህ ይሄ ነው የኔና የእናንተ አምላክ ለእኔ የደረሰው፣ ለአንቺ የደረሰው፣ ለሁላችን የደረሰው። ቢገባንም ሆነ ባይገባንም እንዲህ አይነት አምላክ አለን። ከሚታይም ሆነ ከማይታይ የጠላት ፍላጻ እየጠበቀ፣ እየታደገ፣ በሚገርም በሚያስደንቅ ምሕረትና ቸርነቱ ዛሬም በሕይወት እንኖር ዘንድ የረዳን አምላክ ስሙ የተባረከና የተቀደሰ ይሁን። ጌታ የተመሰገነ ይሁን። እንግዲህ ይህንን እያልኩኝ ፕሮግራሙን ይዤላችሁ እየቀረብኩ ያለሁት ወንድማችሁ አሳሄል ነኝ። ጌታ የተመሰገነ ይሁን። ባለፉት ለተከታታይ ሳምንታት መጽሐፍ ቅዱሴ ወይም ደግሞ የአዲስ ኪዳን አሰሳ የሚል ትምህርት ጀምረን ነበር እና ይቅርታ ባለፈው ሳምንት አልገባሁም፣ ያው በስራና በአንዳንድ ምክንያቶች። ዛሬ ግን ካቆምንበት ክፍል ጀምሬ ዛሬ የሚቀጥለውን ትምህርት ይዤላችሁ መጥቻለሁ። ባለፈው ለማስታወስ ያህል የሉቃስ ወንጌልን ነበር ያየነው። አሁን እያየን ያለነው በአጠቃላይ እነዚህ ተመሳሳይ ወንጌላት ወይም Synoptics Gospels የሚባሉትን በአዲስ ኪዳን መጽሐፋችን ላይ የምናገኛቸው የማቴዎስ፣ የማርቆስና የሉቃስን ወንጌልን ነው እያየን ያለነው። ዛሬ ደግሞ እንግዲህ በጥልቀት ስለ ሉቃስ አጻጻፍ፣ ስለ ሉቃስ መጽሐፍ፣ ስለ ሉቃስ ይዘት፣ ሉቃስ ማን ነው፣ መልእክቱስ እንዴት ነው የተጻፈው፣ ለነማንስ ነው የተጻፈው የሚለውን አጠቃላይ ዳሰሳ ነው። አሁን ይህ በጥልቀት ያለ ጥናት ላይ አይደለንም ያለነው። መጽሐፍ ቅዱሳችን ስናጠና ያ የምናነበው የመጽሐፍ ቅዱስ ክፍል ይዘቱ ምን እንደሆነ አውቀን ያንን መካከላዊ ሀሳቡን ተረድተን እኛ በምናነብበት በምናጠናበት ጊዜ ተጨባጭ የሆነ ግንዛቤ እንዲኖረን እንጂ ጥልቀት ያለው የመጽሐፍ ቅዱስ ጥናት ላይ አይደለንም ያለነው። ያ ብንኖር ጌታ ቢፈቅድ ወደፊት እንግዲህ እያንዳንዱን የመጽሐፍ ቅዱስ ክፍል አብረን የምናየው ይሆናል። እንዴት ነው መጽሐፍ ቅዱሳችን የምናጠናው ወይም ያጠናኑ ዘዴስ እንዴት ነው የሚለውን ራሱን የቻለ ሌላ ገጽታ ስላለው ማለት ነው። ጌታ ይመስገን። ባለፈው እንግዲህ ስለ ሉቃስ ወንጌል ነበር ያየነው። ከዛ በፊት ደግሞ ስለ ማቴዎስ ነው ያየነው። ምናልባት እነዚህ ያለፉት ትምህርቶች ያመለጧችሁ ወይም መከታተል የምትፈልጉ ካላችሁ አሳሄል በይም ብላችሁ በፌስቡክ account ብትገቡ እነዚህ ያመለጧችሁን ትምህርቶችን ከመግቢያው ጀምሮ እስከ ዛሬ እየተማማርን እስካለንበት ድረስ ያው ልታገኙ ትችላላችሁ ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ዛሬ የሉቃስን ወንጌልን ነው የምንመለከተው። ሉቃስ ማለት ምንድን ነው? ሉቃስስ ከሌሎቹ የወንጌል ጸሐፊዎች ወንጌሉን የጻፈበት እይታው እንዴት ነው? በየትኛው angle ላይ ሆኖ ነው መልእክቱን ያስተላለፈው? አሁን ድረስ ይዘቱ ከብዶ ያለው፣ የብዙዎችንን ሕይወት እየደረሰ ያለበት ያ እይታ፣ የእይታው መነጽር በየትኛው angle ነው? ምክንያቱም ማቴዎስ የጻፈበት የአጻጻፉ ስልት እንግዲህ ተነጋግረን አልፈን አይተነዋል። ያየበት የራሱ የሆነ እይታ አለው። ወንጌሉን ሲጽፍ ለነማን ሊደርስ ፈልጎ እንደሆነ ወንጌሉን ጽፎታል። ማርቆስም ልክ እንደዚሁ በተመሳሳይ መንገድ መልእክቱን ሲጽፈው ልክ እንደ ማቴዎስ የራሱ የሆነ ምን ነበረው? እይታ ነበረው። ያን እይታውን ተግባራዊ አድርጎ መልእክቱን ጽፎ ይኸው አሁን ድረስ ለእኔና ለእናንተ እንዲሁም ደግሞ ጌታ እስኪመጣ ወይም ቤተክርስቲያን እስክትነጠቅ ድረስ መልእክቱን ለሚያነቡት ለእነርሱ ጠቃሚ ሆኖ ይቀጥላል ማለት ነው። እንደዚሁም በተመሳሳይ የሉቃስ ወንጌልም በዚሁ አይነት መንገድ ነው የተጻፈው። እንግዲህ መንፈስ ቅዱስ እነዚህንን ጸሐፊዎች ተጠቅሞባቸዋል። የውስጥ talent ኣቸውን ተጠቅሞበታል፣ ችሎታቸውን ተጠቅሞበታል። በምን አይነት መንገድ ወንጌሉ መጻፍ እንዳለባቸው መንፈስ ቅዱስ እነሱን ተጠቅሞባቸው ይኸው አሁን ድረስ ተነቦ የማይሰለች ወንጌል እጃችን ላይ አለ፣ ወይም መጽሐፍ ቅዱስ እጃችን ላይ አለ ማለት ነው። እንግዲህ ከነዚህ ከሶስቱ የወንጌል መጽሐፍቶች ደግሞ ለየት የሚያደርገው ቀጣዩን ብንኖር ጌታ ቢፈቅድ የምናየው የዮሐንስን ወንጌል ነው። ጌታ ይመስገን። ሁለቱ ሉቃስ ወንጌልና የዮሐንስ ወንጌል አንድ ነው እይታቸው። እይታቸው ምንድን ነው? ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለውን ሐሳብ ሁለቱም አብረው ሲያንጸባርቁ ግን የአጻጻፍ ይዘታቸውና እይታቸው ግን ይለያያል። ጌታ የተመሰገነ ይሁን። እንግዲህ ወደ ዋናው ትምህርታችን ስንገባ ዋናው ዓላማቸው ምንድን ነው? ሉቃስ ኢየሱስን የአዳኝ ወንጌል የሚለውን ወይም የሉቃስ ወንጌል የአዳኝ ወንጌል ተብሎ የራሱ የሆነ ስያሜ ሲሰጠው ከየትኛው angle ተነስቶ ነው ይሄ ስያሜ የተሰጠው? ሉቃስስ ለነማን ነው ወንጌሉን የጻፈው ብለን ስንመለከት ለአሕዛቦች ነው። አሕዛቦችን ለመድረስ ነው። እንግዲህ ሉቃስ ሁለት ቦታ መልእክቱን አስቀምጦልናል። ሐዋርያት ስራንም ሉቃስ እንደጻፈው ሁላችንም እናውቃለን። የሉቃስ ወንጌልንም ራሱ ሉቃስ እንደጻፈው ለዚህ ለሁላችንም ግልጽ ነው። ምክንያቱም ከመጀመሪያው መግቢያው ላይ ስንመለከት ያው ራሱን ስለሚያስቀምጥልን ማለት ነው። ጌታ የተመሰገነ ይሁን። ስለዚህ የሉቃስ ወንጌል አሕዛቦችን ለመድረስ ተብሎ የተጻፈ ሲሆን መንፈስ ቅዱስ ሉቃስን እንዴት አድርጎ እንደተጠቀመበት ስንመለከት እጅግ በጣም በሚገርም ሁኔታ ነው። ሉቃስ ራሱ personally ማን ነው ብለን ስናይ ሉቃስ በዘመኑ በጣም እጅግ የታወቀና በጣም አንቱ የተባለ የሕክምና ባለሙያ ወይም ሐኪም ነው። ጌታ ይመስገን። ስለዚህ ይህ የሕክምና ባለሙያ የሆነን ሰው በወንጌሉ ስራ ላይ ሲሳተፍ ኢየሱስ ክርስቶስ ያደረጋቸውን እያንዳንዷን እንቅስቃሴ እንዴት አድርጎ አጉልቶ በተለይ የፈውስ አገልግሎቱ የኢየሱስ ክርስቶስን የታምራትን አገልግሎቶቹን ልክ ማቴዎስና ማርቆስ እንደዚሁም ዮሐንስ እንደ አስቀመጡልን አይነት በዛ አይነት እይታ አይደለም የሚያስቀምጥልን። በደንብ አድርጎ የበሽታው አይነትና በደንብ እንዴት ብሎ እንደተፈወሱ ግልጽና በደንብ በማብራራት ምን ያደርግልናል? ያስቀምጥልን። ይህ አንዱ የሰውየውን ማንነትን በጥልቀት የምንረዳበት፣ ምክንያቱም ሐኪም ነው። ሐኪም ከሆነ በሽታው ምን አይነት ነው? እንደገና ደግሞ የተፈወሰበት መንገድ በምን አይነት መንገድ ነው? ቀጣዩስ የሚለውን ነገር ይህ ለሉቃስ በደንብ ግልጽ አድርጎ የሚያስቀምጥበት የራሱ የሆነ መንገድ ነው። ልክ ማቴዎስ እና ማርቆስ እንደሚያስቀምጡት አይደለም። ወደፊት እናየዋለን። አሁን ከትምህርቱ ጋር አብሮ በተያያዥነት ስለሚቀጥል ማለት ነው። እንደው ለመንደርደሪያ ሀሳብና ሀሳቡን ለማስያዝ ለማስጨበጥ ያህል ይህንን ካልኩኝ እስኪ ወደ ዋናው ሀሳብ እንግባ። ክብር ለጌታ ለኢየሱስ ይሁን። እንግዲህ የሉቃስ ወንጌል የተጻፈው ወይም የተወደደው ባለመድኃኒት ተብሎ በሚጠራው እንግዲህ በሉቃስ ነው። ይህ የተወደደው ባለመድኃኒት የተባለው በሐዋርያት ሥራ ምዕራፍ 4 ቁጥር 14 ላይ የምናገኘው ነው። ጌታ የተመሰገነ። ይቅርታ ሐዋርያት ሥራ አልኳችሁ፣ ቆላሲያስ ላይ ቆላሲያስ 4:14 ላይ የምናገኘው ክፍል ነው። ይህ ሉቃስ ማንነቱን የሚገልጽልን ነው። ምክንያቱም ሉቃስ የጳውሎስ የቅርብ ወዳጁ ነው፣ የጳውሎስም አገልጋይ ነው። ጳውሎስ በሄደባቸው የወንጌል ጉዞዎች አንደኛው፣ ሁለተኛው፣ ሶስተኛው የወንጌል ጉዞ ላይ አብሮ ምን ያለ ነው የተሳተፈና አብሮ የአይን ምስክር የነበረ ምንድነው ሰው ነው። ስለዚህ ቆላሲያስ ላይ ጳውሎስ ስለ ሉቃስ ሲናገር ይህንኑ የተወደደው ባለመድኃኒት ሉቃስ ብሎ ያስቀምጠዋል። የሰውየውን የራሱን ማንነቱን ሲያስቀምጥለት እናያለን ማለት ነው። ክብር ለጌታ ለኢየሱስ ይሁን። ይህ ማለት የሕክምና ባለሙያ የነበረ እንደሆነ ለሁላችንም ግልጽ ነው። ሉቃስ ወንጌሉ ስለምን እንደሆነ ሲገልጽ ኢየሱስ ወደ ሰማይ እስካረገበት ድረስ ማድረግና ማስተማር ስለጀመራቸው ነገሮች ሁሉ የሚገልጽልን መጽሐፍ ነው። ሁሉንም ነገር ግልጽ አድርጎ ሉቃስ ያስቀምጥልን ነው። የሉቃስን የአጻጻፉን ይዘቱን ስንመለከተው ኢየሱስ ክርስቶስ እንዴት እንደተወለደ በዙሪያው ላይ የነበረውን እያንዳንዱን እንቅስቃሴና እዛ ላይ ያለውን እያንዳንዷን ነገር detail ገብቷል። ለእነማን ነው የሚጽፍላቸው? ለአሕዛቦች ነው የሚጽፍላቸው። አሕዛቦች ደግሞ ይህንን ነገር ማወቅ ስላለባቸው ግዴታ በዛን ዘመን የነበረውንም የመንፈስ ቅዱስን እንቅስቃሴ ሁሉ አስቀምጦታል። ለምሳሌ ስለ ዘካርያስ በመንፈስ ቅዱስ መሞላት፣ ስለ ኤልዛቤጥ በመንፈስ ቅዱስ ተሞልታ መናገር፣ ስለ ማርያም በመንፈስ ቅዱስ ተሞልታ መናገር በግጥም አጻጻፍ ይዘቱ ላይ አስቀምጦትኝ እዛ ላይ ያለውን ነገር በደንብ አድርጎ ያስቀምጠዋል። ይህንን በሌሎቹ ወንጌላት ላይ በደንብ በ detail ገብቶ የምናገኘው አይደለም። ስለ ስምዖንና ስለ ነቢይቱ ስለ ሐና ራሱ እዛ ጋር በደንብ አድርጎ ሉቃስ አብራርቶ ይናገራል ማለት ነው። ክብር ለጌታ ለኢየሱስ። ለምን እየደረሰ ወይም ሊደርስ ያሰበበት ዓላማና ግብ አለው። አሕዛቦች የኢየሱስ ክርስቶስን ከልደቱ እስከ ዕለት ሞቱና እስከ እርገቱ እስከ መክበሩ ድረስ ያለውን እያንዳንዱን እንቅስቃሴ detail ማወቅ ስላለባቸው ሉቃስም በዚህ ዙሪያ ላይ ወደ ውስጥ ገባ ብሎ በደንብ ነገሮችን ብትንትን አድርጎ ዝርዝር አድርጎና ሰፋ አድርጎ የሚያሳይ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይሄም ሐዋርያ ሥራ ምዕራፍ 1 ከቁጥር 1 እስከ ቁጥር 2 ላይ ስናይ ክቡር ቴዎፍሎስ ለሚባለው ለዛ ሮማዊ ባለስልጣን በምን አይነት መንገድ ወንጌሉን እያቀረበለትና እየመሰከረለትና ስለ ጌታ ስለ ኢየሱስ ክርስቶስ አዳኝነት የእግዚአብሔር ልጅነት እንዴት እያደረገ እየመሰከረለት እንደሚወርድ ሁላችን እዛ ጋር ሄደን ማየት እንችላለን። ያነበብነውም በደንብ ልንረዳውና ልናቀው እንችላለን። ክብር ለጌታ ለኢየሱስ ይሁን። ስለ ወንጌሉ ጸሐፊ ከላይ እንደነገርኳችሁ ያው እሱ ራሱ ማን ነው? ሉቃስ ነው። በአዲስ ኪዳን በተሰጠው መረጃ መሰረት ይህ ወንጌል ጸሐፊ ሉቃስ እንደሆነ ምንም የሚያሻማ ምንም ነገርም የለም። ሙያውም የሕክምና ባለሙያ ነበር። ለምሳሌ ማቴዎስ፣ የማቴዎስ ሙያ የተገለጠ ነው። እሱም ቀራጭ ነበረ ነው የሚለው። ቀራጭ ማለት እንግዲህ ቀረጥን የሚቀርጥ ነበር። ቁጭ ብሎ ይቀርጥ ነበር፣ ግብርን ያስከፍል ነበረ ማለት ነው። ይህ የማቴዎስ ልዩ መገለጫ ባህሪው ነው፣ ስራው ነው። ሉቃስ ደግሞ መለያ ምኑ ነው? ሕክምና ባለሙያ እንደነበረ ነው የሚያሳየን ማለት ነው። ጌታ የተመሰገነው። ዋናው አሁን የወንጌሉ ትኩረት ነው። አሁን አጻጻፉ እንደነገርኳችሁ እንግዲህ ሁሉም ጸሐፊያኖች የወንጌል መልእክትን ሲያስቀምጡልን የየራሳቸው የሆነ ምን አላቸው? እይታ አላቸው። በዛ እይታ መሰረት ነው እንግዲህ ማቴዎስ አይሁዶችን ብቻ ለመድረስ ሲል የጻፈበትን የአጻጻፉን ይዘቱን አይተነዋል። ኢየሱስ ክርስቶስን ገና ማለት ሲያስተዋውቃቸው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ሲነግራቸው፣ ኢየሱስ ክርስቶስ ከዳዊት የዘር ሐረግ ግንድ የወጣ መሆኑን ሲያስተምራቸውና ሲያሳያቸው ገና ከዘር ነው የሚጀምረው። እንትና ቢወልድ እንትና፣ እንትና ቢወልድ እንትና፣ እንትና ቢወልድ እንትናን እያለ የዘር ሐረግ ግንዱና ተዋረዱን ተፋሰሱን ጠብቆ ይመጣና ልክ ኢየሱስ ክርስቶስ ላይ ያቆማል። ያ ማለት ኢየሱስ ክርስቶስ በትክክል ያለውን የዘር ሐረግ ግንዱን ጠብቆ እንደመጣና የተነገረለት የትንቢት ቃል በምን አይነት መንገድ እንደተፈጸመ ለማሳየት ማቴዎስ ለአይሁዶች በደንብ አድርጎ አሳይቷቸዋል። የእግዚአብሔር ልጅ መሆኑንም በሚገባቸው መንገድ አብራርቶላቸዋል። ጌታ የተመሰገነ ይሁን። ማርቆስም ልክ እንደዚሁ ነው። ማርቆስም ለአረማውያን ለአሕዛቦች ስለሆነ ይህን መልእክት የሚጽፍላቸው እነሱ ልክ እንደ ማቴዎስ ስለ ኢየሱስ ክርስቶስ የዘር ሐረግ ግንድ ወይም detail ዝርዝር እንትን ውስጥ አልገባም፣ background ኡ አልገባም። ቀጥታ ኢየሱስ ክርስቶስን የሚወስደው እንደተወለደ ወዲያውኑ አገልግሎት ላይ ነው የሚያስቀምጠው ኢየሱስ ክርስቶስን ማርቆስ ማለት ነው። ምክንያቱም ማርቆስ ትኩረቱና ዓላማው ለእነርሱ ለመድረስ ሲሆን ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ ኢየሱስ ክርስቶስ እንዴት ወደ ዓለም መጥቶ ለዓለም ፈውስ ለዓለም መድኃኒት የሆነበትን መንገድ ለማሳየት እስከሆነ ድረስ ኢየሱስ ክርስቶስን አገልጋይ አድርጎ ሲያስቀምጠው ነው። ወዲያው ወደ አገልግሎት ነው ኢየሱስ ክርስቶስ የሚያስገባው። ወዲያው እንትናን ፈወሰ፣ ወዲያው እዚህ ጋር ሄደ፣ ወዲያው በዚህ እያለ በሚገርም ሁኔታ አጠር ባለ መንገድ መልእክቱን ሲያስተላልፍና ሉቃስም ልክ ከነሱ ለየት ባለ መንገድ ስለ ኢየሱስ ክርስቶስ እያንዳንዷን ነገር በጥልቀት እየበተነ እያብራራ ደግሞ ለአሕዛቦች መልእክቱን ሲያስቀምጥላቸው፣ ምክንያቱም ለሮማውያን ነው በብዛት እንግዲህ የሚደርሱ። ምክንያቱም ሐዋርያት ሥራ ላይ ሄደን ስንመለከተው ይህ ቴዎፍሎስ የሚባለው በዘመኑ የሮማውያን ባለስልጣን የነበረ ሰው ነው። እንግዲህ ለእንደነዚህ አይነት ሰዎች ነው እንግዲህ አሁን ወዳጆቹ ለሆኑ ሰዎች ነው ስለ ኢየሱስ ክርስቶስ አዳኝነት፣ ስለ ወንጌል እየነገራቸዋል። ይሄን ደግሞ ዝም ብሎ በደበሳው ደበስበስ አድርጎ ማለፍ አይደለም። እያንዳንዷን detail ገብቶ ያስተምራቸው ይነግራቸው ነበር። እና ትኩረቱን ስንመለከት ሉቃስ ስለ ኢየሱስ የሕይወት ታሪክ ሲጽፍ ያተኮረው ዋናው ነገር ስብዕናው ላይ ነው። እዚህ ላይ መናገር የምፈልገው ጌታ ኢየሱስ ክርስቶስ ወደዚች ምድር ሲመጣ ሁለት ባህሪን ይዞ ነው የተገለጠው። ፍጹም ሰውና ፍጹም አምላክ ሆኖ ነው። አሁን ሉቃስ ያነጣጠረው የኢየሱስ ክርስቶስ ስብዕናው ላይ ብቻ ነው። ይህ ማለት አምላክነቱን አላሳየም ማለት አይደለም። ግን በብዛት ነገሩን ሊያሳያቸው የፈለገው ኢየሱስ የእግዚአብሔር ልጅ ሆኖ ከሰማይ ሰማያት ወርዶ የሰውን ስጋ ለብሶ እንዴት እንደመጣና የጠፋውን የሰው ልጅ በምን አይነት መንገድ እንዴት እንደደረሰ፣ እንዴት እንዳዳነ፣ አመጣጡን፣ አወላለዱን፣ በምን አይነት መንገድ ደግሞ አገልግሎቱን ጀምሮ ይህንን የሰው ልጅ ከሞት ወደ ሕይወት እንዴት አድርጎ እንዳሸጋገረው፣ ከድቅድቅ ጨለማ ወደሚደነቅ ብርሃን እንዴት አድርጎ እንዳመጣው፣ የጠፋውን ልጅ የጠፋውን ሰው እንዴት አድርጎ ፈልጎ ወደ ራሱ በመቤዠቱ ስራ እንዳቀረበው በደንብ አድርጎ ያሳያል። ያ ደግሞ ግዴታ ስብዕናው ላይ ማተኮር አለበት ማለት ነው። ምክንያቱም ኢየሱስ ክርስቶስ ሰው ሆኖ ወይም የሰውን ስጋ ለብሶ በምድር ባይመጣ ባይገለጥና ልክ እንደኔና እንደናንተው ይህንን ስጋ ለብሶ ባይመላለስ ኖሮ ይህንን ትልቅ ስራ መስራት አይችልም። እግዚአብሔርም ይህንን አጀንዳውን ማስፈጸም አይችልም ነበር ማለት ነው። ክብር ለጌታ ለኢየሱስ ይሁን። ግን ኢየሱስ ክርስቶስ ይህንኑ አጀንዳውን ለማስፈጸም ፊልጵስዩስ 2:6 ላይ እንደሚናገረው ያ የቀደመውን ክብሩን ትቶ የአምላክነቱን ስፍራውን በፈቃዱ ለቆ የባሪያ መልክ መስሎ ወደ ምድር ሲመጣና ሲገለጥ ዋናው ዓላማው ለአንድና አንድ ነው፣ የጠፋውን ሰው ያም እኔንና እናንተ ለማዳን፣ ዓለምን ምን ለማለት ለማትረፍ ደሙን በማፍሰስ በመቤዠቱ ስራ እኛን ወደዚህ በማምጣት ይህንን አድርጎታል። ሉቃስ ያነጣጠረው ስብዕናው ላይ ነው። ክብር ለጌታ ለኢየሱስ ሲሆን፣ ስለዚህ ስብዕናው ታሪካዊና ስነ መለኮታዊ ሁኔታዎቹ ላይ የጌታ ኢየሱስ ክርስቶስን በመግለጥና በማነጣጠር ሉቃስ አስቀምጦታል። ሉቃስ ለኢየሱስ ስብዕና በወንጌሉ ከፍተኛ ትኩረት ሰጥቶታል፣ እንደነገርኳችሁ ማለት ነው። ሰው በመሆኑ ኢየሱስ ከኛ እንደ አንዱ በመሆን የሆነ ሁሉ የሚያልፍባቸውን ጎዳናዎች፣ መንገዶችን፣ እንደዚሁም ልምምዶችን ሁሉ ተካፋይ በመሆን አልፎበታል። ክብር ለኢየሱስ ይሁን። እንግዲህ አሁን ኢየሱስ ክርስቶስ አንዱ በዘመኑም እንኳን ተነስቶ ከነበረው የስህተት ትምህርት አንዱ ምንድን ነው? ኢየሱስ ክርስቶስ የሰውን ስጋ ለብሶ ወይም ሰው ሆኖ አልተገለጠም የሚል ነው። ይህንንም ደግሞ ዮሐንስ በወንጌሉ ላይ ሲያስቀምጥ ጌታ ኢየሱስ ክርስቶስ የሰው ልጅ ወይም ጌታ ኢየሱስ ክርስቶስ ልክ እንደ ሰው ሆኖ መምጣቱን የማያምን የማይቀበል እርሱ ምን ያለ ነው ይላል፣ የተረገመ። ክብር ለጌታ ለኢየሱስ ይሁን። ስለዚህ ዋናው ትልቁ በዘመኑ በተለይ በአንደኛው ክፍለ ዘመን ላይ የነበሩ የእምነት አርበኞችና አባቶች ይጋደሉበት የነበረው እዚህኛው ላይ ነው። ኢየሱስ ክርስቶስ አዎ ስጋን ለብሶ ሰው ሆኖ መጥቷል። የመጣበትም ዓላማ የሰው ልጅ ከሞት ወደ ሕይወት ለማሸጋገር ነው። ምክንያቱም በዘመኑ ከተነሳው አንዱ የስህተት ትምህርት ምንድን ነው? ኢየሱስ ክርስቶስ ይህንን አላደረገም። ኢየሱስ ክርስቶስ ፍጹም ሰው ሆኖ ወይም ስጋ ለብሶ ቢመጣ እሱ ራሱ የረከሰ ነው፣ ከረከሱት እንደ አንዱ ነው ብሎ የራሳቸውን የሆነ doctrinal ይዘው ስለተነሱ ነው። ወይም ደግሞ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው የሚለውን አስተምሮ ፈጽሞ ክደውታል። ወይም አምላክነቱን ብቻ ተቀብለው ይዘው የሚጓዙ ስለነበሩ፣ መለኮት ብቻ ነው ብለው ይዘው የሚሄዱ ስለነበሩ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ከዚህ አንጻር ስንመለከተው የሉቃስ ዋና ትኩረቱ እዚህ ላይ ነበር። ኢየሱስ ክርስቶስ ስብዕናው ላይ በማተኮር በስብዕናው ላይ ግዴታ ሰው ሆኖ መምጣት መገለጥ ስለነበረበት ምን ሆኗል? የሰውን ስጋ ለብሶ ተገልጦ ይኸው እኔንና እናንተን ዛሬ ከሞት ወደ ሕይወት አድኖና አምነው ለተቀበሉት ለእነርሱ ሁሉ የልጅነትን ስልጣን ለመስጠት ደግሞ በሩ ክፍት ነው። አሁን ምንም አይነት የሚያግድ ነገርስ የለም። ዋናው ፍቃደኝነትን በማሳየት ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ኢየሱስ ክርስቶስ ያለፈባቸውን የህይወት ጎዳናዎች፣ ምክንያቱም ሰው ሆኖ በምድር ላይ በተመላለሰበት ሰዓት እንደኔና እንደናንተው ደክሟል። ዮሐንስ 4 ላይ ሄደን ስንመለከት እንደው ከመንገድ ደክሞ ነው የሚለው። በዛ ያዕቆብ ቆፍሮት በነበረው በውሃ ጉድጓድ ላይ ምን አለ ይላል? አረፈ። የማረፉ እዛ ጋር ምክንያት ደግሞ ለሌሎቹ ደግሞ ለሳምራውያን ደግሞ መዳን ምክንያት ሆነላቸው። ክብር ለጌታ ለኢየሱስ። እዛ ጋር የምንታየው የሚያሳየን ምንድን ነው? ሰው በመሆኑ ብቻ ምን ሆኗል? ጌታ ኢየሱስ ክርስቶስ ደክመዋል። ከምን? ከመንገድ። ሁላችንም ስንሰራ እንደክማለን። ከመንገድ ሩቅ መንገድ ስንሄድ ደግሞ ከዛ እንደክማለን። እንደ ማንኛውም እረፍት ያስፈልገናል። ኢየሱስ ክርስቶስም አርፏል። በእንደዚህ አይነት መንገድ በአጭሩ እንኳ የሰብዕና ማንነቱን ስናይ በዚህ መንገድ እንገልጣለን ማለት ነው። ጌታ ይመስገን። ብንኖር ጌታ ቢፈቅድ ኢየሱስ ማን ነው የሚለውን ትምህርት በስፋት በዚህ ዙሪያ ላይ ፍጹም ሰውነቱንና ፍጹም አምላክነቱን ለያይተን ማየት እንችላለን። ወደፊት ጌታ ጊዜውና ሰዓቱን ሲሰጠን ማለት ነው። ምክንያቱም በዚህ ዘመን ዋናው የክርስትናችን መሰረቱ ኢየሱስ ክርስቶስ ላይ እና ኢየሱስ ክርስቶስ ስራ ላይ የተመሰረተ ስለሆነ ማለት ነው። ይህንን የካደ አማኝ ወይም ክርስቲያን ክርስቲያን ሊባል አይችልም። ምክንያቱም የኢየሱስ ክርስቶስ ስብዕና ላይ ግዴታ ሁላችንም እናተኩራለን። መለኮታዊ ማንነቱ ላይም ግዴታ እናተኩራለን። እነዚህን ሁለቱን ሚዛናቸውን ጠብቀን ስንሄድ ነው ክርስትናችን ከፍ የሚለው፣ እውነተኛው መሰረት ላይ መመስረታችን የሚታወቀው የሚረጋገጠው ማለት ነው። ኢየሱስን ስብዕናውን በእንደዚህ አይነት መንገድ ሲገልጥላቸው ሲያብራራላቸው አሕዛቦች የሚበራላቸው አንደኛው ብርሃን ምንድን ነው ብለን ስንመለከት አዳኝነቱ ነው። ሊያድን የጠፋውን ሰው ሊፈልግ የመጣው ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ እውነት ለእኔም ሞቶልኛል፣ እውነት ለእኔም ያስፈልገኛል ወደሚለው መረዳት ይመጣሉ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ በሌላ አማርኛ እንደገና ጌታ ኢየሱስ ክርስቶስን ሉቃስ የሰው ልጅ እያለ እንደገና ያስቀምጠዋል። ይህ የሰው ልጅ በሚለው ስም በመጠቀም ኢየሱስ ራሱን ዳንኤል በራእይ ካየው ሰው ጋር አንድ አድርጎ ቢቆጥርም ከዚህ በበለጠ ደግሞ አድርጓል። ምክንያቱም ዳንኤል ላይ ሄደን ስንመለከት የሰው ልጅ ነው የሚለው፣ የሰው ልጅ አየሁት ነው የሚለው። ጌታ ኢየሱስ ክርስቶስም ራሱ በአካል በምድር በተመላለሰበት ሰዓት ከአይሁዶች ጋር ትልቁ ጦርነቱ እንደነዚህ አይነት ነገሮች ናቸው። የሰው ልጅ የጠፋውን ሊፈልግ መጥቷል ሲል አይሁዶች ምን እያለ እንደሆነ ይገባቸዋል። የሰው ልጅ ማን እንደሆነ ትንቢቱ ተቀምጦላቸዋል። ዳንኤል ማን እንደሆነ አሳይቷቸዋል። መሲሁ ነው የሚመጣው፣ እነሱ የሚጠባበቁት መሲሁ እንደሆነ ያውቃሉ። ስለዚህ የኢየሱስ ክርስቶስ የሰው ልጅ ብሎ መናገር ራሱን እንደ መሲህ አድርጎ ስለቆጠረ ስለመሰላቸው ትልቁ ፍጥጫና ጦርነት ይሄ ነበረ። ስላልበራላቸው እንግዲህ ምንም ምክንያቱም እውቀቱ አላቸው፣ ሕጉን በደንብ ያውቁታል፣ አንብበዋል፣ እውነትም እየተጠባበቁ ነው፣ አምነውታል፣ ይህንን ትንቢት ተቀብለውታል። ያልተቀበሉት ግን አመጣጡን ነው። ክብር ለጌታ ለኢየሱስ ይሁን። አመጣጡን፣ አሰራሩን፣ አካሄዱን፣ መንገዱን ግን አልተቀበሉትም። ልክ ፊልጶስ እንዳለው ማለት ነው፣ ከናዝሬት መልካም ነገር ይገኛልን ሲል አንድ ነገር ገብቶታል። ምክንያቱም የሚጠብቀው የራሱ የሆነ ምን አለው፣ መንገድ አለው። ናና እይ ሲባል በየዋህነት መንፈስ ሄዶ ግን መሲሁን በትክክል አገኘው። አሁንም በዚህ ዘመን ለእኔና ለእናንተ ክርክሩ አይደለም የሚያስፈልገው። ልክ እንደ ፊልጶስ በየዋህነት ሄደን መሲሁን ፊት ለፊት ማየት ነው። መሲሁን ፊት ለፊት መተዋወቅ ነው የሚያስፈልገን ማለት ነው። ክብር ለጌታ ለኢየሱስ ሲሆን በዘመኑ ልክ እንደነበሩት አይሁዶችም እውቀቱ ሊኖረን ይችላል፣ መረዳቱ ሊኖረን ይችላል፣ የትንቢቱ ቃል በትክክል ሊኖረን ይችላል። ግን ይሄ እውቀቱና እምነቱ አብሮ መሄድ መቻል አለበት። ሳያዩ የሚያምኑ ብፁዓን ናቸው እንደሚለው ማንም ከኔና ከእናንተ በተለይ በዚህ ዘመን ኢየሱስን ያየው የለም። ግን ለሰማነው ለዛ እውነትና ወንጌል አምነን ስለተቀበልነው ምን ብለናል? ይኸው ሕይወትን አግኝተናል ማለት ነው። ጌታ የተመሰገነ ይሁን። ስለዚህ ሉቃስ ኢየሱስን በሌላኛው መንገድ ሲያስተዋውቃቸው ለአሕዛቦች የሰው ልጅ እያለ ነው። የሰው ልጅ ማለት ደግሞ መሲህ ነው፣ የሚመጣው መሲህ ነው፣ የሚጠባበቁት የነበረው መሲህ ነው እንደሆነ ነው። አሁን ሉቃስ ደግሞ ይህ የሰው ልጅ ተብሎ የተነገረለት መሲሁ እውነት እውን ሆኖ ስጋ ለብሶ ምን ሆኗል? አዳኝ ሆኖ መጥቷል።
እያለ ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ በእንደዚህ አይነት መንገድ ኢየሱስ ክርስቶስን ለአሕዛቦች ያስተዋውቃቸው ነበር ማለት ነው። ጌታ ይመስገን። የወንጌሉ ልዩ ባህሪ ምንድን ነው? ምክንያቱም ማቴዎስ የራሱ የሆነ ልዩ ባህሪ ነበረው። ማርቆስም ልዩ ባህሪ አለው፣ ከሌሎች ወንጌላት ለየት የሚያደርግበት ማለት ነው። ሉቃስም በወንጌሉ ላይ ለየት የሚያደርገው ባህሪ አለ። ልክ የሉቃስን ወንጌልን ስናነብ ከሌሎች ወንጌላቶች የማናገኘው ሉቃስ ወንጌል ብቻ ላይ ግን የተቀመጠልን ምን አለ? መልእክት አለ፣ ሐሳብ አለ፣ ለየት የሚያደርገው ውበትን የሚሰጠው ነገር አለ። ያ ነገር ምንድን ነው? ክብር ለጌታ ለኢየሱስ ይሁን። ይህንን ስል ግን አሁንም አንድ ነገር ማስታወስ እፈልጋለሁ። ሶስቱም ጸሐፊዎች ወይም አራቱ ከዮሐንስ ጋር ማለት ነው። ዮሐንስ ራሱ ለየት ያለ የራሱ የሆነ የአጻጻፍ ስልትና ዘዴ ነው ያለው። ግን እነዚህ አራቱ ወንጌል ጸሐፊዎች የራሳቸው የሆነ የአጻጻፍ ዘዴና እይታ ቢኖራቸው ትኩረታቸው ግን አንድና አንድ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ አዳኝ ሆኖ ወደ ምድር እንደመጣ፣ ሰው ሆኖ በምድር ላይ እንደተገለጠ፣ የጠፋው ሊፈልግ እንደመጣ፣ እንደሞተ፣ እንዲሁም ደግሞ ከሞት እንደተነሳ፣ ሁሉም እንዳረገና እንደከበረ፣ ሁሉም ማዕከላዊ ሐሳብና የሁሉንም ደግሞ የሚያስማማ ሐሳባቸው ነው። እዚህ ላይ ነው ሁሉም የተነሱት፣ መሰረታቸው እዚህ ላይ ነው። ምንም ሐሳባቸው አገላለጻቸው የተለየ ቢሆን ማለት ነው። ክብር ለጌታ ለኢየሱስ ይሁን። አንዱ ማለት ክርስትናችን ለየት ከሚያደርገው ነገር ይሄ ነው። በቃ መንፈስ ቅዱስ እንደወደደ በእያንዳንዳችን ውስጥ የወደደውን ሐሳብ ሲያስቀምጥልን በእኔ ውስጥ ያለው ሐሳብና በእናንተ ውስጥ ያለው ሐሳብ አንድ ነው፣ ግን ያገላለጹ ሂደት ግን ይለያያል። ኢየሱስ ክርስቶስ አዳኝና ጌታ እንደሆነ እኔ የምገልጥበት መንገድና እናንተ የምትገልጡበት መንገድ ይለያያል። ግን ማዕከላዊ ሐሳብ እናንተም ሆነ እኔ የምናገርበት አንድ ነው። ኢየሱስ ክርስቶስ ጌታ ነው፣ ኢየሱስ ክርስቶስ አዳኝ ነው የሚለው ላይ ነው ሁላችንም ሐሳቡን ሰብስበን ጨምቀን ስናስቀምጠው ማለት ነው የሚሆነው። የአራቱም ወንጌላት ጸሐፊዎችም ማዕከላዊ ይዘቱ ሐሳቡ ይሄ ሲሆን ግን የተለያየ መረዳትና የተለያየ የሆነ ያገላለጽ ስልት ስለተጠቀሙ በእንደዚህ አይነት መንገድ የምናነበው እጃችን ላይ ያለው አዲስ ኪዳን መጽሐፍ ውበቱ እንዳለ እንደተጠበቀ ሆኖ አሁን ድረስ አለ ማለት ነው። ጌታ የተመሰገነ። ክርስትናችን ለየት ከሚያደርገው አንዱ ነገር በቃ ይሄ ነው። መንፈስ ቅዱስ በእያንዳንዳችን ውስጥ አድሮ እንደወደደ አዳኙን መሲሁን ኢየሱስ ክርስቶስን ስለሚገልጠው ነው። ያ ባይሆን ኖሮ እኮ ተሰለቻችተን እስካሁንም በአንድነት በህብረት ቁጭ ብለን እሱን ማምለክ ባልቻልን ነበር ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ልዩ ባህሪ ከሚያደርገው ሐሳቦቹን ልናገርና ወደሚቀጥለው ሐሳብ አሸጋገራለሁ። ጌታ የተመሰገነ ይሁን። ሉቃስ በኢየሱስ ሕይወት ዙሪያ ከማትኮሩም በተጨማሪ በወንጌሉ አቀራረብ ላይ ልዩ ባህሪያት ይታያሉ። ለምሳሌ ያህል እንደ ሴቶች፣ ልጆችና ድሆች ያሉትን በበኩላቸው ለተጫወቱት ሚና ትኩረት ሰጥቷል። በተጨማሪም የሚጠቀምባቸው ቃላትና የሚያቀርባቸው ዝርዝር ጸሐፊዎችን የሕክምና ባለሙያ መሆኑን ያመለክታል። ሉቃስ የአጻጻፍ ስልቱን ያዳበረ በመሆኑ ጥሩ ጥሩ መዝሙሮችንም አስቀምጧል። ለምሳሌ የማርያምን መዝሙር፣ የኤልዛቤትን መዝሙር፣ የዘካርያስን መዝሙር እነዚህን ስንመለከት በጣም በሚገርም ሁኔታ በሚገርም አገላለጽ የተጠቀመባቸው ማለት ነው። ስለዚህ ይህ ማለት የሰውየው ምንድን ነው የአጻጻፍ ስልቱና ምን ያህል ማለት የስነ ጽሁፍ ችሎታ እንዳለው እንመለከታለን ማለት ነው። ለምሳሌ የሕክምና ባለሙያ መሆኑን ስናይ ማለት ነው። ማርቆስ አሁን በንጽጽር ላሳያችሁ ስለፈለግኩ ነው። ማርቆስ በማርቆስ ወንጌል ምዕራፍ 1 ቁጥር 30 ላይ በንዳድ ታማ ተኝታ ነበር ይላል፣ ያችን ሴት ማለት ነው። ሉቃስ ግን ሐኪም ስለነበረ ሉቃስ 4:38 ላይ ሄዳችሁ ስትመለከቱ በብርቱ ንዳድ ታማ ነበር ይለዋል። የበሽታውን ክብደት በደንብ አድርጎ ገልጾ ያሳየዋል። ይህ ማለት የሕክምና ባለሙያ ስለሆነ ምን አይነት በሽታ እና ምን ደረጃ ላይ እንደደረሰ የበሽታውን ሁኔታ በደንብ አድርጎ ስለሚረዳው በብርቱ ብሎ ጠበቅ አድርጎ ሲናገር እንመለከተዋለን። አሁን ማርቆስ 1:40 ላይ ለምጽ ብሎ ነው የሚያስቀምጠው። ለምጻም ብሎ ብቻ ሲያስቀምጠው፣ ሉቃስ 5:12 ላይ ግን ለምጽ የሞላበት ሰው ብሎ ይናገራል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ይሄ ማለት ምንድን ነው? አጠቃላይ የሰውየውን ገጽታ፣ አጠቃላይ ምን አይነት በሽታ ላይ እንዳለ ሉቃስ ከሕክምና ባለሙያነቱ የተነሳ ሲያስረዳን ሲያስቀምጥልን እናያለን። ምክንያቱም ይህ ለምጽ የሞላበትን ሰውዬ ጌታ ኢየሱስ ክርስቶስ እንዴት አድርጎ እንደፈወሰው አሁን እዩት። የበሽታውን ክብደትና የፈውሱን ወይም የታምራቱን ሂደትን ነው ቀጣይነቱን የምናየው ማለት ነው። ይህ ለምጽ የሞላበት አጠቃላይ ሰውነቱ ከላይ እስከታች ለምጽ የሞላበትን ሰውዬ በኢየሱስ ክርስቶስ ተአምራዊ በሆነ ፈውስ እንዴት አድርጎ እንደተፈወሰ ለአንድ አሕዛብ ይህንን ታሪክ ሲተርክለት ሉቃስ ምን ያህል አድናቆትና ለኢየሱስ ክርስቶስ አዳኝነት ልቡን ከፍቶ ለመቀበል ምን ያህል ቦታ እንዳለው ይሄ ለሁላችንም ግልጽ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። ማርቆስ 3:1 ላይ ሄደን ስንመለከት ደግሞ እጁ የሰለለች ሰው ብሎ ማርቆስ ያስቀምጠዋል። እንግዲህ ማርቆስ ይህንን ሲያስቀምጥ ሉቃስ ደግሞ 6:6 ላይ ቀኝ እጁ የሰለለች ብሎ detail ያስቀምጥልናል ማለት ነው። አሁን ማርቆስ የትኛው ግራ ይሁን ቀኝ ይሁን አይነግረንም። ብቻ እጁ የሰለለችን ሰው ጌታ ኢየሱስ ክርስቶስ እንደፈወሰ ይነግረናል። ሉቃስ ግን የትኛው እጁ እንደሰለለች ያሳያል። ቀኝ እጁ የሰለለችበትን ሰውዬ ጌታ ኢየሱስ ክርስቶስ ፈወሰ ብሎ ያሳያል። ለአንድ አሕዛብ ይህንን ይመሰክርለታል። ክብር ለኢየሱስ ይሁን። እንደዚሁም ማርቆስ 14:47 ላይ ጆሮውን ቆረጠ ይላል። እንግዲህ ጆሮ ቆራጭ ማን ነው? ሁላችንም የምናውቀው ጴጥሮስ ነው። ጴጥሮስ ጆሮውን ቆርጦታል። ሉቃስ ግን የትኛው የጆሮ ክፍል እንደተቆረጠ በደንብ አድርጎ አብራርቶ ያሳየናል። ሉቃስ 22 ከ50 እስከ 51 ላይ ሄደን ስንመለከት ቀኝ ጆሮው ብሎ ይነግረናል። ክብር ለጌታ ለኢየሱስ ይሁን። እዚህ ጋር የሚያሳየን የሕክምና ባለሙያ መሆኑን እና ከሌሎቹ ወንጌላት የአጻጻፍ ስልትና ይዘቱ እንዴት አይነት እንደሆነ ነው የምንረዳው ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ስለዚህ ውድ አባቴ ብሩካን፣ ይህ የአዳኙ ወንጌል ተብሎ በሉቃስ ላይ የተጻፈው ይህ መልእክት የሉቃስ ወንጌል ይዘቱ ይህንን ሲሆን ለነማን ለመድረስ እንደሆነ ደግሞ ያው እንደነገርኳችሁ አሕዛቦችን በወንጌል ለመድረስ፣ አሕዛቦችን በወንጌል ለመድረስ ካስፈለገ ደግሞ እያንዳንዷን ነገር ግዴታ ማብራራት መቻል አለብን። ለምሳሌ ስለ ኢየሱስ ክርስቶስ ወይም ስለ እግዚአብሔር አሕዛብ ላያውቁ ይችላል። እግዚአብሔር የለምም ብለው የሚያምኑ ሊሆኑ ይችላል። እነዚህንን ሰዎች ለማስረዳት እያንዳንዱን ነገር ግልጽ አድርጎ መቅረብ መቻል አለብን። ከዚህ የተነሳ ምን ብሏል ሉቃስ? ይህንን መልእክቱን አስተላልፏል ማለት ነው። ስለዚህ ከራሳችን ከህይወታችን ጋር የሉቃስን ወንጌል ስናዛምደው ነው ወደ ራሳችን ስናመጣው ዛሬ ወንጌል ለመስበክ ከተለያዩ ሰዎች ጋር እንገናኛለን። ምክንያቱም ለሚጠይቋችሁ ሁሉ መልስ ይኖረን ዘንድ ሁላችን ልንዘጋጅ መጽሐፍ ቅዱስ ያስተምረናል። አሁን ሁሉም ሰው አንድ አይደለም። ሁሉም ሰው አንድ እንዳልሆነ ሁሉ ሁሉም የነገርነውን ብቻ ሰምቶ የሚሄድም አይደለም። አንዳንዱ ቆም ብሎ ሊጠይቀን ይችላል። አንዳንዱ ከኛ የተሻለ እውቀትም ሊኖረው ይችላል። ስለዚህ እግዚአብሔር የለም፣ እግዚአብሔር አለመኖሩ እና መኖሩን የምናስረዳበት የራሳችን የሆነ እውቀት ሊኖረን ይችላል። ክብር ለጌታ ለኢየሱስ ይሁን። መኖርም አለበት ነው። ስለዚህ ከሉቃስ ሕይወት የምንማረው ወይም ከሉቃስ ወንጌል የምንማረው ዋናው ትልቁ ነገር ምንድን ነው? ተዘጋጅተን ለምናደርገው፣ ለምንመሰክርለት፣ ለምናስተምረው፣ ይህንን የአዳኙን ወንጌል ለምናበስረው ሰው ሙሉ የሆነ እውቀት ሊኖረን ያስፈልጋል ማለት ነው። ለምሳሌ ብንጠየቅስ ያንን ሰው ለአንድ ጊዜ ብቻ አግኝተነው ከዛም በኋላ የማናገኘው ቢሆንስ? ይህንን ሰው እንዴት ነው ነፍሱንስ ማትረፍ ያለብን? ከመውጣታችን በፊት የመጀመሪያው ነገር የመንፈስ ቅዱስ ምሪት ያስፈልጋል። ምክንያቱም ለሚጠይቋችሁ ሁሉ በዛን ሰዓት መልስን ትሰጡ ዘንድ ነው። ከኛ ተዘጋጅተን መሄድ አለብን። ክብር ለኢየሱስ ይሁን። አንዳንዴ እንደገና ደግሞ ምን ትመልሳላችሁ፣ ምን ትናገራላችሁ፣ ወይም ምን እንናገራለን፣ ምን እንመልሳለን ብላችሁ አትሰቡ። በዛን ሰዓት በጊዜው በሰዓቱ ይሰጣችኋል ይላል።
እንግዲህ በባለስልጣኖች፣ በነገስታቶች ተከሰን በምንቀርብባቸው በአንዳንድ ቦታዎች ላይ ሄደን ተከሰን ስንቀርብ በዛን ሰዓት የሚሰጠን የጊዜው የሆነ መልእክት አለ። ለዚህ ሁሉ ግን ትልቁ ምንጩ ምንድን ነው? አንደኛ ከመንፈስ ቅዱስ ጋር መስማማት ነው። ምሪትን መቀበል ነው። ምሪትን ስንቀበል የምናገኘው ሰውን የዛን ሰው ልብ፣ የዛን ሰው አእምሮ፣ የዛን ሰው አስተሳሰብ የምንቀይርበትን ደግሞ የጊዜው የሆነ መልእክትን፣ እውቀትን፣ መገለጥ፣ አብርሆትን ደግሞ መንፈስ ቅዱስ ይሰጠናል ማለት ነው። ሉቃስን ይህንን አብርሆት ሰጥቶ ለአሕዛቦች ወንጌሉን እንዲደርስ ካደረገ፣ ማርቆስንም እንዲሁም ማቴዎስንም በእንደዚህ አይነት መንገድ መንፈስ ቅዱስ ወንጌል ለአሕዛብ እና ለዓለም እንዲደርስ አድርጎ ከተጠቀመ፣ ዛሬም እኔና እናንተ ልክ እንደነሱ የእሱ ደቀ መዛሙርት እስከሆኑ ድረስ ይጠቀምብናል። ዋናው የኔና የናንተ የልብ መዘጋጀት ነው። የልብ ዝግጅት ከሰው፣ የምላስ መልስ ደግሞ ከጌታ ከእግዚአብሔር ስለሆነ ማለት ነው። ክብር ለጌታ ለኢየሱስ ሲሆን፣ ስለዚህ ውድ አባቴ ብሩካን፣ ስለ ሉቃስ ወንጌል ምን አይነት ይዘትና ገጽታ እንዳለው ዛሬ በእንደዚህ አይነት መንገድ አይተናል። ብንኖር ጌታ ቢፈቅድ እንግዲህ የዮሐንስን መልእክትና ወንጌል የአጻጻፉን ይዘትና ምን አይነት መልእክት እንዳለው፣ ለነማን ደግሞ እሱ እንደተጻፈና ከሕይወታችን ጋር ደግሞ እንዴት አድርገን ማዛመድና ማስማማት እንዳለብን ብንኖር የሚቀጥለው ሳምንት አብረን እናያለን ማለት ነው። እስከዛው ግን ጌታ አብዝቶ ይባርካችሁ። ምናልባት እንግዲህ ጥያቄ ያልገባችሁ ነገር ካለ፣ በተለይ ስለ ኢየሱስ ክርስቶስ ስብዕናው ላይ፣ ማንነቱ ላይ ጥያቄ ካለ በፈለጋችሁት መንገድ መነጋገር፣ መወያየት፣ መጠያየቅ እንችላለን። እስከዛው ቸር እንሰንብት። ስለሰማችሁኝ ስላዳመጣችሁኝ አመሰግናለሁ። ተባረኩልኝ። መልካም ጊዜ።